በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ የሳምንቱ የመጨረሻ ጨዋታ በኦልትራፎርድ ተደርጎ ነበር። የላንክሻየር ደርቢ ነው ለ216ኛ ጊዜ ማንቸስተር ዩናይትድን ከሊቨርፑል ኦልትራፎርድ ላይ ያገናኘው። ጨዋታው በሊቨርፑል 3-0 አሸናፊነት ተጠናቋል። ሉዊስ ዲያዝ በ35ና 42ኛው ደቂቃ ላይ ጎሎችን አስቆጥሯል። ሁለቱም ጎሎች ሲቆጠሩ መነሻቸው ከሞሐመድ ሳላህ ነበር። ሞሐመድ ሳላህ ከረፍት መልስ 56ኛው ደቂቃ ላይ ደግሞ በራሱ ሌላ ጎል አስቆጠረ። ሶስቱም ጎሎች ሲቆጠሩ የማንቸስተር ዩናይትድ ተጫዋቾች የሰሯቸው ስህተቶች ነበሩ። የሁለቱም ጎሎች በቅብብል ስህተት የተገኙ ናቸው። የመጀመሪያው ጎል ካዚሜሮ ለግራቨንበርሽ አቀብሎት ነው በስህተት ያ ኳስ ተነጥቆ የተቆጠረው። ሁለተኛው ኳስን በተመሳሳይ ካዚሜሮ ተነጥቆ ነው የተቆጠረውና በሁለቱም ጎሎች ላይ የማንቸስተር ዩናይትድ ተጫዋቾች በትክክል ኳስ አለማቀበልና ጥንቃቄ፣ በዋናነት ደግሞ ካዚሜሮ ምክንያት ነበረ። እሱን እንመለከታለን በስፋት። መሐመድ ሳላህ በኦልትራፎርድ ያው ብዙ ጎሎችን በማስቆጠር ከጨዋታው አስቀድሞም ክብረ ወሰን የያዘ ተጫዋች ነው። የራሱን ክብረ ወሰን ከፍ አድርጓል። ሞሐመድ ሳላህ ከኮቢ ማይኖ ላይ ማካሊስተር የነጠቀውን ኳስ ሶቦዝላይ ቀለል አድርጎ ሰጠው። በአንድ ንክኪ ነው መሐመድ ሳላህ ጎሉን ያስቆጠረው። በጨዋታው ላይ ብዙ የሚነሱ ነጥቦች አሉ። ማንቸስተር ዩናይትድ አጀማመሩ ጥሩ ይመስል ነበር። ከራሱ ሜዳ እስኪወጣ ድረስ የተሻለ confidence ተመልክተንበታል ከቀደሙ ጨዋታዎች። ከዚህ በፊት ከትልልቅ ቡድኖች ጋር ሲጫወት አስቀድሞ ፈርቶ ወደ ራሱ የግብ ክልል ቀርቦ ራሱን ዝቅ አድርጎ ነበር ይጫወት የነበረው። በዛሬው ጨዋታ ላይ ግን የተሻለ confidence ተመልክተን ነበር። ይሄኛው confidence ግን ከሜዳቸው እስከሚወጡ ድረስ ነበር። ልክ ሜዳቸውን ለቀው ወደ ተጋጣሚያቸው ሜዳ ሲገቡ ግን ይሄ በራስ መተማመን እየቀነሰ ብዙ የቅብብል ስህተቶችን ይሰሩ ነበር። አጨዋወታቸውም ትንሽ ጥልቀት ይጎለው ነበር። በተለይ ወደ ሶስተኛ የሜዳ ክፍል በቀረቡ ቁጥር ጨዋታቸው ጥልቀት ይጎለው ነበር። እስከ 20 30 ደቂቃ ድረስ ማንቸስተር ዩናይትድ በጣም ጥሩ ነበር። የተወሰኑ ለውጦችን አድርገው ነው ኤሪክ ቴን ሃግ የገቡት። ሜሰን ማውንት በጉዳት ምክንያት ከጨዋታ ውጭ መሆኑ ቀድሞ መታወቁን ተከትሎ ብዙዎች እንደሚጠብቁት ጆሹዋ ዚርክዚ በመጀመሪያ አሰላለፍ ውስጥ ተካቷል። ጆሹዋ ዚርክዚ ወደ መጀመሪያ አሰላለፍ ሲመጣ የ9 ቁጥር ሚናን ይሰጡታል ተብሎ ነበር። ወረቀት ላይ 9 ቁጥር ላይ ነው የተሰለፈው። ነገር ግን በጥልቀት ወደ ኋላ እንዲመለስና ብዙ የ10 ቁጥርን ሚና እንዲወጣም ጭምር ኃላፊነት ሰጥቶት በጣም ብዙ ቦታ ሲያካልል በጣም ባክኖ ተመልክተነዋል። ከዛ ውጭ ደግሞ አሌሃንድሮ ጋርናቾ በቀደሙት ሁለት ጨዋታዎች ላይ ተቀይሮ ይገባ ነበር። በዛሬው ጨዋታ አማድ ዲያሎን አስቀምጦ ጨዋታውን ጀምሮ ነበር። ሁለቱም ለውጦች ብዙ ተጽዕኖ ፈጥረዋል የሚለውን እናነሳዋለን። ጆሹዋ ዚርክዚ extra role ወይም ተጨማሪ ሚና መሰጠቱን ተከትሎ ብዙ ባክኖ ተመልክተነዋል። በማንቸስተር ዩናይትድ የዛሬ ጨዋታ ላይ weak link የነበረው አማካይ ቦታ ላይ የካዚሜሮ በጣም ተዳክሞ ማምሸት ነው። ትኩረቱን አጥቷል ሙሉ በሙሉ። መዳከም ብቻ፣ ይሄ በአካል መድከም ብቻ ሳይሆን በአእምሮ ደረጃም ትኩረቱን አጥቷል። ኳስ ሲቀበል ራሱን ዝግጁ አድርጎ አይደለም የሚቀበለው። የተቀበለውን ኳስ ደግሞ ለቡድን አጋሮቹ ሲሰጥም በተመሳሳይ ስልነት ይጎለው ነበር፣ ምጣኔ ይጎለው ነበር እና መሀል ሜዳ ላይ ኮቢ ማይኖም እንዳለፉት ጨዋታዎች አይደለም፣ ግን ደግሞ ከነበሩት ተጫዋቾች የተሻለ ነው። ጎሉ ሲቆጠር መነጠቁ ብቻ፣ ከሱ ተነጥቆ መነሻው እሱ መሆኑ ብቻ ሳይሆን ከዛ ውጭም የሊቨርፑሎችን የማጥቃት እንቅስቃሴዎች ማቋረጥ ከዚህ በፊት የነበረው አይነት ሚና ኮቢ ማይኑ ላይም በዛሬው ጨዋታ ዝቅ ብሎ ተመልክተናል። ካዚሜሮ ያው ለሁለቱም ጎሎች መነሻ ነበረ። ለግራቨንበርሽ የመጀመሪያውን ጎል ሰጠ። ሁለተኛው ኳስ ሲነጠቅ የወደቀ መሰለ፣ ግን አርቢትሩ እንዳልተነካ ስላወቁ ጨዋታውን አስቀጠሉ። 46ኛው ደቂቃ ላይ ተቀይሮ እዛው ከመልበሻ ክፍል ወደ ሜዳ ሳይመለስ ቀርቷል እና ምን ያክል flop አድርጎ እንደነበረ በደንብ የሚያሳይ ነው። የአካዳሚ ውጤት የሆነው ወጣቱ ቶቢ ኮሊየር ነው 46ኛው ደቂቃ ላይ ቀይሮት የገባው። መሀሉን ማጠንከር አልቻለም። ግን ሁለተኛው አጋማሽም አጀማመራቸው ከመጀመሪያው ጋር የሚመሳሰል ነበረ። ትንሽ ከፍ አድርገው ጀመሩት፣ እድሎችንም ፈጥረው ነበር። ገና ሁለተኛው አጋማሽ እንደተጀመረ ጆሹዋ ዚርክዚ ሞክሮት አሊሰን ይዞበታል። በማንቸስተር ዩናይትድ በኩል ሁለቱም መስመሮች ብዙ አደጋ የሚፈጥሩ አልነበሩም። ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ብዙ አደጋ የፈጠሩ ንክኪዎችን እያደረጉ አይደለም። የሚያስጨንቁ ኳሶችንም ከመስመር ወደ ሳጥን ሲጥሉ አልተመለከትንም። ወደ መስመር መጣል አለመቻላቸው ብቻ ሳይሆን ራሳቸውም ይዘው ለመግባት የነበራቸው ጥረት በጣም ዝቅ ያለ ነው። ለዚህ ደግሞ የሊቨርፑል fullback ኦች አንቶኒ ሮቢንሰን እና ትሬንት አሌክሳንደር አርኖልድ ነፃ ሁነው፣ ከጫና ነፃ ሁነው ማጥቃቱ ላይ የበለጠ እንዲሳተፉ አድርጓቸዋል። Fullback ኦቹን ማስጨነቅ አልቻሉም። የሊቨርፑልን fullback ኦች ከረፍት መልስ ያው እንዳልኩት ዩናይትዶች ጥሩ የጀመሩ መስለው ነበር፣ ግን ደግሞ ብዙ መቆየት አልቻሉም። በራሳቸው ሜዳ ኳስ ይነጠቃሉ። ኮቢ ማይኑ፣ ተቀይሮ የገባው ኮሊየር፣ እዚሁም ብሩኖ ፈርናንዴሽ ኳስን ከራሳቸው ሜዳ ሲነጠቁ ነበር። ያ የተነጠቁት ኳስ ደግሞ ቀጥታ ወደ ጎል ነበር የሚያመራው። ሊቨርፑሎች ወደ ማንቸስተር ዩናይትድ የግብ ክልል ይዘዋቸው የሄዱ ብዙ ኳሶች ከዩናይትድ ተጫዋቾች የተነጠቁ ነበሩ። 63ኛው ደቂቃ ላይ ጆሹዋ ዚርክዚ ምናልባት ዩናይትዶችን በጊዜ ወደ ጨዋታ ልትመልስ የምትችል ጎል ማስቆጠር እድሉ ነበረው። በግንባር የገጨው ኳስ በግብ ጠባቂው አሊሰን ተመልሶበታል። እንግዲህ በማንቸስተር ዩናይትድ በኩል እነዚህን ነጥቦች ካነሳን ሊቨርፑልን የተመለከቱ ነገሮችን ማንሳት ይገባል። በሊቨርፑል በኩል ያው በዝምታ የተሰራ ቡድን ያለፉት ሁለት ጨዋታዎች ላይ የተመለከትነው ሊቨርፑል መልእክት ያስተላለፈ ነው። አሰልጣኝ አርኔ ስሎት ለማንቸስተር ሲቲና ለአርሰናል፣ ለፔፕ ጓርዲዮላና ለሚኬል አርቴታ ግልጽ መልእክት ያስተላለፉበት ጨዋታ ሆኗል። በተለይ ደግሞ በመጀመሪያ ሳምንት ከኤፕስዊች ታውን ጋር ሲጫወቱ ጎልም አልተቆጠረባቸውም፣ ግን ደግሞ ጎል ለማስቆጠር ጊዜ ወስዶባቸው ነበር። ከዛ ባለፈው ከብሬንፎርድ ጋር ተጫወቱ፣ በተመሳሳይ ጎል አልተቆጠረባቸውም። ቡድኑ በደንብ እየተሰራ ያለው ሁሉም የሜዳ ክፍል ላይ ከመከላከል እስከ አማካይ፣ ከአማካይ እስከ አጥቂ ድረስ በደንብ ውህደቱ እየመጣለት ያለ ቡድን እንደሆነ ተመልክተናል። እየተረጋጋ ነው። ዩናይትድ የተሻለ በነበረበት ጊዜ እንኳን ያልተረበሸን ሊቨርፑል ነው የተመለከትነው። ቀስ እያለ ብልጫ የወሰደ ሊቨርፑል ነበር ኦልትራፎርድ ላይ ያየነው። ግራቨንበርች 6 ቁጥር ላይ አርኔ ስሎት ከፍ ያለ ክፍተት አለባቸው፣ ዝውውሩ ላይ ከተሳተፉ እዚህ ቦታ ላይ ነው በሚል በተደጋጋሚ ይነሳ ነበር። ግን ግራቨንበርሽ ይህንን ቦታ በደንብ እየለመደውና master እያደረገው እንደመጣም ተመልክተናል። የሚነጠቁ ኳሶችን በፍጥነት ወደ ተጋጣሚ ሜዳ በማሻገር በኩል የግራቨንበርሽ ሚና ከፍ ያለ ነበር። ሁለቱም መስመሮች ኃይል ነበራቸው። በሊቨርፑል በኩል ሉዊስ ዲያዝ በግራ አለ፣ በቀኝ መሐመድ ሳላህ አለ። ብዙ አደጋ የፈጠሩ ንክኪዎች በሁለቱም መስመሮች ተደርገዋል። በጣም የማንቸስተር ዩናይትድን fullback ኦች ረብሸዋቸዋል። ማዝሮይና ዳሎን በደንብ የረበሸ ምሽት ነበር በሁለቱ መስመሮች የተመለከትነው። እንዳው መሀል ለመሀል በዦታ በኩል ከተደረጉ ሙከራዎች የበለጠ ከመስመር የተነሱ ኳሶች ብዙ ነበሩና ይሄኛው መስመር በሊቨርፑል በኩል ሁለቱም መስመር ስል ሆኖ ተመልክተነዋል። በሁለተኛው አጋማሽ በፍጥነት ኳስ በመንጠቅ እንደዚሁም ከፍ ያለ pressing ን በመተግበር ነበር ወደ ጨዋታ የመጡት። በተለይ የሞሐመድ ሳላህ ጎል መቆጠር ደግሞ ነገሩን አረጋግተዋለች። ከዛ በኋላ የጆሹዋ ዚርኪዚ ያቺ ለጎል የቀረበች ሙከራ መሳትና አሊሰን መመለሱ ሊቨርፑሎች እንዳይረበሹ፣ ተጨማሪ ጫና ውስጥ እንዳይገቡ፣ የበለጠ እነሱ ሌሎች ጎሎችን ለማግኘት ዩናይትድን ማስጨነቅ እንዲችሉ አድርጓቸዋል። በሊቨርፑል በኩል ሉዊስ ዲያስ ሁለት ጎል አስቆጥሯል። ምንም ጥያቄ የለው። ሞሐመድ ሳላህ ለሶስቱም ጎሎች መገኘት ምክንያት ነበር። ሁለቱን አመቻችቶ አቀብሎታል። አንድ ጎል አቀብሏል። እነዚህ ተጫዋቾች ውጤቱ ላይ የነበራቸው ተጽዕኖ እንዳለ ሆኖ አንድን ተጫዋች ግን በልዩነት ማንሳት አለብን። መሀል ሜዳ ላይ የዩናይትድን ተጫዋቾች ሙሉ በሙሉ ከጨዋታ ውጭ በማድረግ ዶሚኒክ ሶቦስላይ በልዩነት መነሳት ያለበት ተጫዋች ነው። ሁሉንም ቦታ የሚያካልል፣ ለዩናይትዶች ፋታ ያሳጣ ተጫዋች ነውና ይህ ተጫዋች አጠቃላይ የሊቨርፑል ጨዋታ ማማር ላይ ጨዋታው ብቻ ሳይሆን የውጤቱ መስመር ላይ ያለው አበርክቶ በጣም ከፍ ያለ ነው። በማንቸስተር ዩናይትድ በኩል ኤሪክ ቴንሃግ ዛሬም ከተጫዋቾች ምርጫ ከቅያሬ ጋር በተያያዘ የሚነሱባቸው ጥያቄዎች እንዳሉ ናቸው። የመጀመሪያው ነገር ሜሰን ማውንትን ያው በአማራጭ እጦት በአስገዳጅ ቅያሬ ነው ያስወጡትና ጆሹዋ ዚርኪዚን ወደ መጀመሪያ አሰላለፍ ያመጡት። ካመጡትም በኋላ ተጫዋቹ ከለመደውና መጫወት ከሚፈልገው ቦታ የበለጠ ተጨማሪ ኃላፊነት ሰጥተውት ማጥቃቱ ላይ concentrate እንዳያደርግ ምክንያት ሆኗል። ከዛ ውጭ ማርከስ ራሽፎርድን ያን ያክል ሰዓት እስከ መጨረሻው ሰዓት ሜዳ ውስጥ ማቆየት፣ የመጀመሪያው ራሽፎርድ ከአማድ ቀድሞ መግባት ነበረበት ወይ? የመጀመሪያው ነገር ራሽፎርድ ቅድሚያ ማግኘት ነበረበት ወይ የሚለው ነው። ሁለተኛው ነገር ደግሞ እስከ መጨረሻው ሰዓት ድረስ ሜዳ ውስጥ መቆየት ነበረበት ወይ የሚለውም ሌላ ጥያቄ የሚያስነሳ ነው። ተቀይሮ የገባው አማድ ከራሽፎርድ ሙሉ 90 ደቂቃ ከተጫወተው ማርከስ ራሽፎርድ የበለጠ የኳስ ንክኪዎችን፣ አደጋ የሚፈጥሩ ኳሶችን ሳጥን ውስጥ ይዞ ተገኝቷልና እዚህም ላይ ሌላ ጥያቄ ይነሳል። እንግዲህ አርኔ ስሎት የደጋፊዎችን እምነትና ፍቅር አሸንፈዋል። ሲዘመርላቸው ነበር። የተረጋጋ፣ የሚያደርገውን የሚያውቅ ቡድን ነው የሰሩትና ጫና ሲፈጠርበትም በጋራ ከጫና መውጫ የሚፈልግ ሊቨርፑልን እየሰሩ ነው። ያ ደግሞ በትክክል መንገድ ላይ ነው ያለው። ሶስት ጨዋታ አደረጉ፣ ሰባት ጎሎችን አስቆጠሩ፣ አንድም ጎል አልተቆጠረባቸውም። በእነዚህ ሰባት ጨዋታዎች ብዙ ሙከራዎችን በማድረግ ከማንቸስተር ሲቲም ከነ አርሰናልም የበለጠ የፕሪሚየር ሊጉ ቀዳሚውን ክለብ ነው ሊቨርፑል የተመለከትነው። ከዛ ውጭ አንድም ጎል አልተቆጠረበትም። እስከ ሶስተኛ ሳምንት ድረስ ምንም ጎል ያልተቆጠረበት ብቸኛው ቡድን ሊቨርፑል ሆኗል። ከዛ ውጭ ደግሞ ትንሽ ሙከራ የሚደረግበትም ክለብ ነው። ይሄ xG against ራስ ላይ ሊቆጠር ይችል የነበረ የጎል መጠንንም ስንመለከት በጣም ዝቅተኛ የተመዘገበው በሊቨርፑል በኩል ነውና በጣም ብዙ ነገሩ ሚዛኑን የጠበቀ የተረጋጋ ሊቨርፑልን ነው፣ ከግምቶች የተቃረነ። ምክንያቱም አርኔ ስሎት ለፕሪሚየር ሊጉ ልምድ የላቸውም። በትልቅ ደረጃ ፉክክርን አላወቁም። በትልቅ ከፍታ ላይ ያስቀመጡትን የርገን ክሎፕን ተክተው ነው የመጡትና እነዚህ ሁሉ ነገሮች ሊጣረሱ ይችላሉ የሚሉ ስጋቶች ነበሩ። ግን ለስጋቶቹ በቂ መልስ የሰጠ ቡድን በጊዜ ማሳየት ጀምረዋል።